ከአሜሪካ መራሹ የኢራቅ ወረራ 2 አስርት ዓመታት በኋላ ከ1 ሚሊዮን ሰዎች ሞት ማግስት የምዕራብ መገናኛ ብዙሃን ዛሬም የጦርነትን ነጋሪት እየጎሰሙ ቀጥለዋል። የመጋቢት 2003ቱ አሜሪካ መራሽ የኢራን ወረራ ዛሬ ላይ በሐሰት ላይ የተመሰረተ ጦርነት በሚል ተደምድሟል። ከጦርነት በኋላ እንደተገለጠው፣ አሜሪካውያኑም እንዳሉት ጅምላ ጨራሽ ጦር መሳሪያ በኢራቅ አልነበረም። እንግሊዝ እንደከሰሰችውም የአልቃይዳ መረብ በባግዳድ ገና አልተዘረጋም። የወቅቱ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ሳዳም ሁሴንን ከአዶልፍ ሂትለር ጋር ቢያነጻጽሩ ወቅቱ ጸረ መካከለኛው ምስራቅ ስሜት በጋመበት፣ የ9/11 ጥቃቶች በምዕራቡ ዓለም አእምሮ ውስጥ በበሰሉበት ጊዜ ነውና ለስክነት ፋታ አልነበረም። የመገናኛ ብዙሃኑ በስሜት የሞቀውን ሕዝብ በፈጠራ ወሬ ያግሉት ነበር። ለአስረጅነት የሚመዘዝ ማስረጃ ሳይዙ የኢራቅ ወረራን እንደ ፍትሐዊ ጦርነት ያቀረቡበት ውድቀት ሮሊንግ ስቶን በትዝብት አስቀምጦታል። በመካከለኛው ምስራቅ ላይ ሁሉንም ነገር ሰይጣናዊ ባደረገው የወቅቱ የመገናኛ ብዙሃን ሽፋን ምክንያት ከኢራቅ ነጻነት ዘመቻ አስቀድሞ የኢራቅን ወረራ የሚደግፉ አሜሪካውያን በ52ና 64% መካከል እንዲመዘገብ አስችሏል። ወረራው እየተካሄደ ደግሞ ወደ 72% ድጋፍ መድረሱን ብሩኪንግ ኢንስቲትዩት ዋቢ ያደረገው የጋሉፕ ኢንተርናሽናል ጥናት ያሳያል። በኢራቅ ወረራ የመጀመሪያዎቹ 2 ወራት ውስጥ 7200 የሚጠጉ የኢራቅ ሰላማዊ ዜጎች ተገድለዋል። እንዲያም ሆኖ ግን በዚያ ጊዜ የምዕራቡ ዓለም መገናኛ ብዙሃን የአሜሪካ ብሪታንያን ድል እያከበሩ ነበር። ይህ ሞትና ውድመት እንዳልተከሰተ ሁሉ የተጠረጠረው የጅምላ ጨራሽ መሳሪያም የት እንዳለ ይጠይቁ ዘንድ አንደበት አልነበራቸውም። እንደ አውሮፓውያኑ አቆጣጠር ሚያዝያ 9 ቀን 2003 የብሪታንያው ጠቅላይ ሚኒስቴር ቶኒ ብሌር ባግዳድን ያለ ደም መፋሰስ ሊቆጣጠሯት መሆኑን መናገራቸውን የቢቢሲው የፖለቲካ ጉዳዮች አርታኢ የነበረው አንድሪው ማር ዘግቦ ነበር። የአሜሪካና የብሪታንያ የጦር ወንጀሎች ሳይዘገቡ ጭፍን ድጋፍ ዜናዎችም ቀጠሉ። ከወረራው ከ2 ዓመት ባነሰ ጊዜ ውስጥ 100 ሺህ የኢራቅ ሰላማዊ ዜጎች እንደተገደሉ ቢነገርም የወረራው መሪው ፕሬዝዳንት ጆርጅ ደብሊው ቡሽ ግን የ2004ቱን የአሜሪካ ፕሬዝዳንታዊ ምርጫ አሸናፊነት ተቀዳጁ። በምዕራባውያን መገናኛ ብዙሃን እንደ ቅዱስ ጦርነት የተቆጠረው የኢራቅ ወረራ የህብረተሰቡን ዓይን ጋርዶ ቡሽን ዳግም አስመርጧል። በጎርጎሮሳውያኑ ጥቅምት 6 ቀን 2003 ታይም መጽሔት የቡሽ አስተዳደርን የሽፋን ገጹ ላይ ይዞ በወጣ ጊዜ የፕሬዝዳንት ቡሽ ኢራቅን የማስተካከል ጉዳይ ላይ አነስተኛ ትችትን ብቻ ነበር የሰነዘረው። ዘ ኢኮኖሚስት ደግሞ በዓመቱ ግንቦት ወር ላይ "Now the Waging of Peace" ባለው ሀተታው የኢራቅ የአገር ግንባታ ሀሳቦችን ሲያሰርጽ የአገሪቱን የጦር ወንጀሎችን ግን ችላ ብሏቸዋል። የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር የኢራቅ ወረራ ውሳኔን ስህተትነት ቢክዱም ከጦርነቱ በፊት በእቅድና በመረጃ ላይ ለተፈጸሙ ስህተቶችና ሳዳም ከስልጣን ሲወገዱ ለተከሰቱት የቅድመ ዝግጅት ችግሮች ከሲኤንኤን ጋር በነበራቸው ቃለ ምልልስ ይቅርታ ጠይቀዋል። አርቲ ላይ ዝርዝር ሀተታውን ያሰፈረው የፖለቲካ ተንታኝና ጋዜጠኛው ሮበርት ኢንላንኬሽ እንደ ሲኤንኤን፣ ቢቢሲ፣ ፎክስ ኒውስ እና ሌሎችም በምዕራቡ ዓለም ያሉ ዋና ዋና የዜና ወኪሎች በኢራቅ ጦርነት የአንድ ወገን ዘገባቸው ሀፍረት ውሎ አድሮ አንገታቸውን ደፍተዋል ይላል። በእርግጥ አንገት መድፋታቸው ከስህተታቸው እንዲታረሙ አላደረጋቸውም የሚሉም አሉ። ፒተር ቫን ቡሬን የአሜሪካ ውጭ ጉዳይ ሚኒስቴር የቀድሞ ባለስልጣን ናቸው። ኢራቅ ላይ ለብዙ ዓመታት ሰርተዋል። እርሳቸው የምዕራቡ ሚዲያ ከኢራቅ ጦርነት ስህተቱ ስለመማሩ ተጠይቀውም ነበር። የወሰዱት ትምህርት የለም፣ ፈጽሞ የለም ሲሉ አስከፊውን ሁኔታቸውን በመኮነን ነው። እንደ አውሮፓውያኑ አቆጣጠር በ2003 የውጭ ጉዳይ መኮንን እንደመሆኔ ብዙ ታዝቤያለሁ። ዋናዎቹ የመገናኛ ብዙሃን የመንግስትን ውሸቶችን እንደ ተያቢ ብቻ ሳይሆን የእነዚያን ውሸቶችን አጉልተው አሰሚ ሆነው ሲሰሩ፣ ያልታወቁ ምንጮችን በመጠቀም የራሳቸውን ታማኝነት ለማሳየት ሲተጉ፣ የአውዳሚውን ጦርነት አጋዥ ትርክት ለመፍጠርና ለማገልገል ሲሞክሩ በፍርሃት ተመለከትኩ ሲሉ ይናገራሉ። እነዚህ የመገናኛ ብዙሃን ተቋማት ዛሬም የጦርነትን ከበሮ እየደለቁ ነው። የዩክሬን መንግስት ፕሮፓጋንዳ ተያቢም በመሆን እየተጉ ነው። የግጭት ጥናትና የወታደራዊ ስነ ልቦና አጥኚዋ ዶክተር ማርያም ሻህ ሲጂቲኤን ላይ በጻፉት ነጻ ሐሳብ የምዕራብ መገናኛ ብዙሃን የዩክሬን ጦርነት እንዲፈጠር ገፊ ዘገባዎችን ሲሰሩ ዓይን ያወጡ የፈጠራ ዜናዎችን በማተም ጭምር።
ነው ይላሉ። የአሜሪካው ብሉምበርግ የመከራከሪያቸው አንኳር ነው። ብሉምበርግ የካቲት 5 ቀን 2022 ሩሲያ ዩክሬንን ወረረች የሚል ርዕስ የሰጠውን ዜና በድረገጹ ይዞ ወጣ። ኋላ ላይ የህትመት ችግር በማለት ለተፈጠረው ስህተት ይቅርታ መጠየቁን በመግለጫው ገለጸ። ሩሲያ ዩክሬንን ወረረች የሚለው የብሉምበርግ ዜና በፕሬዝዳንት ቭላዲሚር ፑቲን ትዕዛዝ የካቲት 24 ቀን 2022 ልዩ ወታደራዊ ዘመቻው ከመጀመሩ ከ19 ቀናት በፊት የተሰራ ነው። ገለልተኛ ካለመሆን ከፍ ያሉ የዜና ፈጠራና ምንጭ አልባ ዘገባዎች እየተባባሱ የሄዱ የዘርፉ አደጋ ተደርገውም እየታዩ ነው። ከሁሉ በላይ ግን ቅንጅታዊነቱ ደግሞ የስነ ልሳን ልሂቁ ኖአም ቾምስኪ እንዳሉት የመፈብረክ የጋራ ነጻ ፈቃድ ነው። አብዛኛው ከዩክሬን የወጡ ቪዲዮዎችና ምስሎች ከመንግስታቸው የመጡ ናቸው የሚለው የፖለቲካ ተንታኝና ጋዜጠኛው ሮበርት ኢንላንኬሽ እነዚያ ማንነታቸው ያልታወቁ የ2003 የዜና ምንጮች ዛሬም በእውነተኛ የዜና ምንጮች አለመተካታቸውን ያሳያል ብሏል። ዛሬ ላይ በኢራቅ ላይ የተፈጸሙ ወንጀሎች በምዕራቡ ዓለም ሕዝብ የታወቁ ናቸው። ሆኖም የቀድሞ የአሜሪካና የብሪታንያ መሪዎች ስለፈጠሩት ቀውስ ተጠይቀው አያውቁም። የምዕራብ የመገናኛ ብዙሃንም የጌቶቻቸው ወናፍ ሆነው የጦርነትን ፍም ነበልባል እያደረጉ ቀጥለዋል።